የታካሚዎችን ሕይወት ለማቋረጥ የሚፈቅድ ሕግ ጸደቀ። በተጨማሪም ባለትዳሮች በራሳቸው የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ አገልግሎት እንዲያገኙ ተፈቅዷል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሽሏል። አሁን ዝርዝር መረጃዎቹን አንድ በአንድ እንመለከታለን። አብራችሁን ቆዩ። የአንጎል ሞት ሲረጋገጥ የአተነፋፈስ ስርዓትን ማቋረጥ የሚያስችል አዋጅ ጸድቋል። በተጨማሪም ባለትዳሮች በራሳቸው የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ አገልግሎት እንዲያገኙ ተፈቅዷል። የሕዝብ ተወካዮች ምክር ቤት የአንጎል ሞት ሲረጋገጥ የአተነፋፈስ ስርዓትን ማቋረጥን የሚያካትተውን የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅን በአንድ ተቃውሞ በ9 ድምፀ ተአቅቦ አጸደቀ። የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡርቃ እንደተናገሩት፣ የአንድ ህመምተኛ የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን ሶስት አግባብነት ባላቸው ባለሙያዎች ውሳኔ ማቋረጥ እንደሚቻል ተቀምጧል። ይህም ማለት በመሳሪያ ላይ የተመሰረተ የአተነፋፈስ ስርዓትን ማቋረጥ የሚቻለው የልብና የአተነፋፈስ ስርዓቱን መመለስ በማይቻልበት ደረጃ ላይ መድረሱና የአንጎል ሞት መከሰቱ በሶስት ባለሙያዎች ሲረጋገጥ እንደሆነ ተገልጿል። አንዳንድ ሰዎች ከ5 ዓመት በላይ በመሳሪያ እየተነፈሱ አንጎል ሞቶ የሚቆዩበት አጋጣሚ አለ ያሉት ምክትል ሰብሳቢው፣ ይህ ሊሆን የሚችለው ከውጭ በሚሰጠው ኦክስጅን አማካኝነት እንጂ ህመምተኛው ውስጥ ሕይወት ኖሮ አይደለም ብለዋል። በዚህ አይነት ታካሚዎችን በሕክምና ተቋማት ማቆየት ለተቋማቱም ለቤተሰቡም ጥቅም የሌለው በመሆኑ የተወሰነ መሆኑን ገልጸዋል። ሆኖም በምንም አይነት መልኩ ሕይወት የማሳጠር ስራ የማይፈቀድ መሆኑንም አስቀምጠዋል። በተጨማሪም አዋጁ ባለትዳሮች ከራሳቸው በተወሰደ የዘር ፍሬ በቴክኖሎጂ የታገዘ የስነ ተዋልዶ የሕክምና አገልግሎት ለራሳቸው ብቻ ማግኘት እንደሚችሉም ተቀ በዚህ ረገድ ልገሳ እና የዘር ፍሬ መሰብሰብ ተግባራት ያልተፈቀዱ መሆኑን በአዋጁ ተደንግጓል። ይህም ከማህበረሰቡ ልማድ፣ አኗኗርና ባህል ጋር የተጣረሰ እንዳይሆን እንዲሁም እንደዚህ አይነት ሕጎች ሲወጡ ጥንዶችን ብቻ ሳይሆን የሚወለዱትንም ልጆች ከግምት ያስገቡ ሊሆኑ እንደሚገባ ስለሚታመን ነው ብለዋል። የጤና አገልግሎት አስተዳደር እና ቁጥጥር ረቂቅ አዋጅ መጽደቅ ዘርፉ ዓለም አቀፋዊ ሁኔታው ከሚጠይቀው እና ወቅቱ ከደረሰበት ደረጃ ጋር የተጣጣመ እንዲሆን ታስቦ መሆኑን ጠቁመው፣ የጤና አገልግሎት ጥራት፣ ደህንነትና ፍትሐዊ ተደራሽነትን የሚያጎለብት አዳዲስ የጤና አገልግሎት ስርዓቶች እንዲዘረጉ የሚፈቅድ መሆኑን ገልጸዋል። እንዲሁም በጤና እና ጤና ነክ ተቋማትና ባለሙያዎች ላይ በአገልግሎት አሰጣጡ ዙሪያ በቂ ክትትልና ቁጥጥር እንዲኖር የሚያስችል እንደሆነ አመልክተው፣ አዋጁ በመማሪያ ሆስፒታሎች አካባቢ ባለው የተግባር ትምህርትና የሕክምና አሰጣጥ ላይ ያጋጥም ለነበረው ችግር መፍትሄ የሚያስቀምጥና ለጤና አገልግሎት ስርዓቱ ግልጽ የሆነ የሕግ ሽፋን የሚሰጥ መሆኑ ተጠቁሟል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር መጠን ከ14% እንዳይበልጥ የተጣለው ገደብ ተሻሽሏል። በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ ትናንት ባካሄደው የመጀመሪያ ስብሰባው የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው የ14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሐሳብ አቅርቦ አስወሰነ። የአገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ ገደብ መጣሉ የሚታወስ ሲሆን፣ በቅርቡ በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ መሰረት ባንኩን ለማማከር የተቋቋመው ገለልተኛ የገንዘብ ፖሊሲ ኮሚቴ ትናንት ምሽት ባካሄደው የመጀመሪያ ስብሰባው በባንኮች የብድር እድገት መጠን ገደብ ከ14% ወደ 18% ከፍ እንዲል ምክረ ሐሳብ በማቅረብ ለብሔራዊ ባንክ ቦርድ አስወስነዋል። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳስታወቀው፣ በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑ በገንዘብ ፖሊሲ ኮሚቴ የታመነበት ቢሆንም፣ በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጪ የሆነ የጥሬ ገንዘብ ሀብት ችግር መኖሩን እንዲሁም ከጠቅላላ የአገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚው ውስጥ መፈጠሩን ግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሐሳብ መቅረቡን አመላክቷል። በዚህም መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዘንድሮ በጀት ዓመት የብድር እድገት ገደቡ ከ14% ወደ 18% ከፍ እንዲል ምክረ ሐሳብ አቅርቦ ማስወሰኑን ብሔራዊ ባንክ በመግለጫው አመልክቷል። የገንዘብ ፖሊሲ ኮሚቴው ባደረገው ግምገማ የአገር ውስጥ ጠቅላላ ብድር በ19% ማደጉን፣ ነገር ግን ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚው ውስጥ ያለው የገንዘብ ዝውውር አመላካቾች የመቀነስ አዝማሚያ አሳይተዋል ብሏል። በዚህም ምክንያት የጠቅላላ ገንዘብ አቅርቦት፣ የመሰረታዊ ገንዘብ እና የአገር ውስጥ ብድር ድምር እድገት ከጠቅላላ የአገር ውስጥ ምርት እድገት ያነሰ ሆኗል። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥር በማድረጉ የተፈጠረ እንደሆነ ገልጿል።
ኮሚቴው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2014 ዓመተ ምህረት መጨረሻ 16.9% የደረሰ ሲሆን ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ብሏል። የምግብ ነክ ሸቀጦች ዋጋ ግሽበት 18.5% ሲሆን ምግብ ነክ ያልሆኑ ሸቀጦች ግን ባለፈው ወር ከነበረበት 11.6% ከፍ በማለት በህዳር ወር 14.4% ደርሷል። በዓለም አቀፍ ገበያ የነዳጅ ዋጋ በ15% መቀነሱ እና ኢትዮጵያ ወደ ውጭ የምትልካቸው እንደ ወርቅ፣ ቡናና ዋና ዋና ሰብሎች በዓለም አቀፍ ዋጋ በከፍተኛ ሁኔታ መጨመሩ የኢትዮጵያ ምጣኔ ሀብት የዘንድሮ እድገት ተስፋ ሰጪ እንደሆኑ ገልጿል። በሌላ በኩል በህገወጥ ነዳጅ ግብይት በተሳተፉ አካላት ላይ እርምጃ መወሰዱን ሰምተናል። በርካታ የነዳጅ ማደያዎችም እርምጃ እንደተወሰደባቸው አውቀናል። በነዳጅ ግብይት ስርዓት በሚስተዋሉ ህገወጥ ድርጊቶች ላይ ህጋዊና አስተዳደራዊ እርምጃ መወሰዱን የንግድና ቀጣናዊ ትስስር ሚኒስቴር አስታውቋል። የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ የነዳጅ ግብይትን ህጋዊነት ለማረጋገጥ በትኩረትና በትብብር እየተሰራ መሆኑን ጠቁመዋል። በዚህም ባለፉት ጥቂት ወራት በተካሄደ የቁጥጥር ስራ 34 የሚሆኑ የነዳጅ ማደያዎች እርምጃ እንደተወሰደባቸው በማኅበራዊ ትስስር ገጻቸው አስፍረዋል። በህገወጥነት ሲዘዋወር የነበረ 385,947 ሊትር ነዳጅ በቁጥጥር ስር መዋሉን ጠቁመው ከዚህም 27.9 ሚሊዮን ብር በላይ ለመንግስት ገቢ መደረጉን ጠቅሰዋል። ከዲጂታል ግብይት ውጭ በእጅ የእጅ ክፍያ መሸጥ፣ አሳማኝ ባልሆነ ምክንያት ነዳጅ በየማደያው እያለ አገልግሎት አለመስጠትና በክምችት ካላቸው ነዳጅ ቀንሰው ለተቆጣጣሪ አካል ሪፖርት ማድረግ የሚስተዋሉ ህገወጥ ተግባራት ናቸው ብለዋል። ረጃጅም ሰልፎች በየከተሞች የሚታይበት ሁኔታ ቢስተዋልም በተጨባጭ ግን የቤንዚን አቅርቦት ችግር አለመኖሩን ሚኒስትሩ አስረድተዋል። በሌላ በኩል ደግሞ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ መያዝ አስገዳጅ መሆኑ ተገለጸ። በአዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት ከዛሬ ጀምሮ የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደሚያስፈልግ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩን አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።